አብርሽና ሩታ በአዲስ ነገር ከች ብለውልናል። ቤተሰብ ሰው ያወራል፣ እነሱ ጉዞ ወደፊት እና በጣም ነው ደስ የሚለው። ትናንትና እንዳያችሁት አማቹን በይቅርታ ተንበርክኮ ጠይቋል። ነገር ግን ዛሬ ደግሞ ሩታን በአዲስ ነገር አስደስቷታል። እሱስ ምንድን ነው? በመኪና surprise አድርጓታል። ትልቅ ነገር በጣም ደስ ይላል እና የሰው ደስታ የሚያስደስታችሁ እንኳን ደስ አላችሁ በሏቸው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ። እንዲሁም ክርስቲያነት ወንድሞች ሰላም ብለናል። በያለንበት ሰላማችን ይብዛ። አላህ ሀገራችንን ሰላሟን አንድነቷን ይመልስልን። ሁላችሁም በዱዓ በጸሎት እንበርታ ውድ ቤተሰቦቼ እና ለቤታችን አዲስ የሆናችሁም ያው እንዳትረሱ፣ ነባሮችም እናመሰግናለን። ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? እስኪ ሁላችሁም ለመስማት ቸኩላችኋል እና አብርሽ እና ሩታ ምንድን መሰላችሁ? ሰው ያብጠለጥላቸዋል፣ ሰው ይናገራቸዋል፣ ሰው ምን ይላቸዋል። ነገር ግን ጉዟቸውንና አላማቸውን ብቻና ብቻ ነው የሚያዩት የወደፊት ህልማቸውንና ደስ የሚል አንዳንድ ጊዜ የቤተሰብ ክብር ያለው ሰው እኔ እንጃ በጣም በቃ ደስ ይላል። እና ትናንትና አብርሽ እንዳያችሁት አማቱን ተንበርክኮ አልቅሶ በእንባ ተላቅሶ ምናምን እና መርቃቸው ተለያይተው ነበረ። ምንም ሰው ባወራው ሳይሆን ሙያ በልብ ነው እንደሚባለው ሙያ በልብ አድርገው ጉዞ ወደፊት እያሉ ነው። አብርሽና ሩታ ደስ ብሏቸዋል። እንኳን ደስ አላችሁ እላለሁ እኔም ጎበዝና ጠንካሮች ናቸው። ነገ ደግሞ ትልቅ ደረጃ ደርሳችሁ የምናይበት ምንም ነገር የለም። ትደርሳላችሁ። ከክፉ ነገር ይጠብቃችሁ። ያው መርቃችኋል። የእናታችሁ ራሱ የእናት ምርቃን ደስ የሚል ነውና እና ተወዳጅም ነው። ደስ የሚል ነገር ነው። ጉዞ ወደፊት እላለሁ እና አዳሜ እንደዚህ ነው እንደዚህ ነው በቃ ይዘው ምናምን ብቻ ሁሉ ነገር ስንት ነገር ከታይ ከላይ ያደርጓቸዋል፣ ያብጠለጥሏቸዋል። እነሱ ግን ቦታን ጭራሽ አይሰጡትም ለዛ ነገር እና በጣም ነው ደስ ያለኝ። ለምን መሰላችሁ? አንድ ሰው የውስጡን የሚያውቀው እሱና ፈጣሪው ነው እንጂ ሰው አይደለም። ለምን ብትሉ ሰው እኮ ምን ያክል ብታደርጉለት ለእሱ መልካም ራሱ ብታደርጉ በክፉ እንጂ በጥሩ ነገር የማያስባችሁ የሚያችሁ የለም። በአሁን ሰዓት ጥሩ ነገር አድርጋችሁ እንደውም የምታገኙት ወይም የምትሉት የሰው አስተሳሰብ መጥፎ ነው፣ በመጥፎ ነው የሚወስዱት። በአሁን ሰዓት በጣም ከባድ ነው እና ከጥሩ ነገሮች እንደው መጥፎን ራሱ ወደ ኸይር ነገር የሚመኙ ሰዎች አድርገን ነው የምለው። እኔስ አንዳንዴ ብዙ ነገሮችን በቃ ጥሩ ነገር ተምረን ጥሩ ነገር አድርገን ጥሩ ነገር አስበን ያንን ነገር ወደ መጥፎ ይወስዱብናል። ነገር ግን የውስጥን የሚያውቀው አላህ ነውና ሁላችንም የውስጥ አዋቂውንና ራሳችንን ስለምናውቅ ራሳችንን ሆነን ብንኖር ደስተኛ ነኝ እላለሁ። ለምን የውስጣቸውን እነሱ ናቸው የሚያውቁት። ይህን ልል የቻልኩት ወይም ላመጣ የቻልኩት እንደዚህ አደረጉ፣ ምን አደረጉ፣ ምን አደረጉ እየተባለ ስንት ነገር በቃ ብዙ ውጣ ውረዶችን በህይወት ላይ አሳልፈዋል እነዚህ ጥንዶችና በመካከላቸው ራሱ ብዙ ነገር መሰናክሎች ገጥሟቸዋል። ነገር ግን የህይወት መሰናክልን አትጥሉት የሚባለው ለዚህ ነው። በመሰናክል በገጠማቸው ሰዓት የብስ ፍቅራቸው እያበበ ፍቅራቸው እየጨመረ ጥንካሬያቸውን እያሳዩን ወደፊት ጥምርታቸውን አንድ ላይ እየሰበሰበ ነው እንጂ ሄደው ለሰው ወሬና ለሰው ማንነት ቦታ አይሰጡም። እና ይህን ሁሉ ልዘረዝርበት ልልበት የቻልኩት ምክንያት ራሳችንን መሆን ጥሩ ነገር ነው። ራሳችንን ከአላህና ከራሳችን ውጭ መቼም ማንም ሰው የሚያቀንና የሚያየን የለም። የሚታይ በሆነ ለስንት ሰው ባሳየን እና እነሱን እንደዚህ ሆነው ሳያቸው በጣም ነው ደስ ያለኝ እኔ ምክንያቱም ብዙ ውጣ ውረዶችን አሳልፈው ለሰው ቦታ አይሰጡም። ራሳቸው ራሳቸው ብቻ ናቸው የሚያውቁት ደስ የሚሉት ነገር እና ዛሬ እዚህ የመድረሳቸው ዋጋ ብዙ መስዋዕትነት ከፍለውበታል፣ ብዙ ነገር አሳልፈውበታል። ግን እንዳልኳችሁ ለሰው ቦታ አይሰጡም። የራሳቸውን ህልምና ሀሳብ ብቻና ብቻ ነው የሚኖሩት የሚሰጡትና በጣም ነው ደስ የሚለው። ከነሱ ደግሞ እኛ ትምህርት እየወሰድን መማር መቻል አለብን። ከትላልቆች ትንሽ ትንሽ ከትልቅ ነውና የሚማረው ሌላ ሌላው ነገር ሳይሆን አሁን በሚዲያ ላይ ብዙ ነገር የሚባሉ አሉ። ያንን ነገር እስኪ እነሱ ይህን ተብሎ እኮ ዛሬ እዚህ ደረጃ ነው የደረሱት።
ብለን መውሰድ መቻል አለብን። አስተሳሰባችንን ወደ ጥሩ ነገር ካደረግነው ጥሩ ነገር ይገጥመናል። መጥፎውን ራሱ ወደ ጥሩ ብናደርግ ቢያስችለን ምንኛ መታደል ነበረ። ግን አያስችለንም። ሰው ስንባል እናጠፋለን፣ ስሜታዊ እንሆናለን። አይደለም መጥፎ ነገሩን ወደ ጥሩ ልንወስደው፣ ጥሩ ነገሩን ወደ መጥፎ ብንወስደው ይቀለናል መሰለኝ በአሁን ሰዓት ላይ። እና እንደዛ ስለሆነ ከእነሱ ትልቅ ትምህርት እኔ ተምሬያለሁ በራሴ፣ ለሰው ቦታ ላለመስጠታቸው፣ ለአላማቸው ብቻ እንደሚኖሩ፣ እንደዚህም ሆነው ደግሞ ትልቅ ደረጃ እንደሚደርሱ፣ አሁን የምናያቸው ትልቅ ደረጃ ላይ ናቸው። ማሻአላ ይጨምርላቸው። ግን ይበልጥ ደግሞ ነገ አድገው የባስ እንደምናያቸው ተስፋ አለኝ። ለምን? በውስጣቸውና በራሳቸው ስለሚተማመኑ፣ ራሳቸውንና ውስጣቸውን ስለሚያውቁ ይመስለኛል እዚህ ደረጃ ሊደርሱ የቻሉት። ሰው ባላቸው ሳይሆን በራሳቸው ነገር ነውና ራስን መሆን ትልቅ ነገር ነው። ለሰው ቦታ አለመስጠት፣ መስጠት ባለብን ነገር መስጠት፣ መስዋዕትነት መክፈል ባለብን ነገር እንከፍላለን። ለምን? ለዓላማችን ስንል፣ ለማንነታችን ስንል። እና ከነሱ ትምህርቶችን ብንወስድ ብንቀስም ለእኛ ትልቅ ነገር ነው። ለነገም ትልቅ አርአያ ይሆነናል። እና አንዳንድ ነገሮችን፣ መጥፎ ነገሮችን ያኔ ከአንድ ቪዲዮ አንድ ትምህርት አለው። በሌላ ነገር እንደው ሌላውን ብተውት ምን እንዲያስተምሩ ደግሞ እነዚህ ምናምን ልትሉ ትችላላችሁ። ግን ከሚለቁት ሁሉ አንዳንድ ነጥቦች አሉ። ዝም ብላችሁ ታዝባችሁ እስኪወት እና እንደዚህ ለማለት ያክል ነው። የዛሬው ራሳችን ይሄን ይመስል ነበር። በአዲስ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰቦቼ ሁላችሁንም ከልብ አመሰግናለሁ። ከወደዳችሁት ደግሞ አስተያየት like ማድረጋችሁን እንዳትረሱ። ሰላም አለይኩም ወረህመቱላሂ ወበረካቱ።